እሺ፣ ይህ የአጼ ፋሲለደስ ብርጌድ ሲሆን ዛሬ ታላቅ ጀብድ የተሰራበት ቀን ነውና እህቴ የእናንተን ሕይወት በማዳን ደረጃ ትልቅ ተጋድሎ አድርጎ መጥቷልና ይሄ ጦር ምን ተሰማሽ?
አለመሞቴ በጣም ደስ ብሎኛል። ሀገር ማለት ህይወት ነው። ህይወት ማለት ሀገር ነው። እኔ ከዚህ በላይ ተአምር ነው የተሰራ ዛሬ። ህይወታችን አድናችሁታል። ሳናስበው ከሰኔ ጠዋቱ ለዚህ ድርጊት እንደርሳለን አላሰብንም። በጣም አመሰግነው። የአስር ዓመት ፍርደኛ ነኝ። ከአስረኛ ፍርደኛ ሁለት ልጅ ወልጃለሁ። ቤተሰብ ገዳፊ ነኝ። በደም ነው የገባሁት። ወንድሞቿ ድርጊቱን የፈጸሙት አባሪ ማጎቴም ከዛው አለ የወጣሁት ዛሬ ለሆስፒታል ነው የወጣሁት። ታላቅ ህልም ቀጥቅጦኛል። ህልሜም እንግዲህ ከእናንተ ወገኖች ቤተሰቦች ጋር እንግዲህ ሳልሞት በደስታ አድርሶኛል። ከዚህ እናንተ ስላገኘኋችሁ በጣም ደስ ብሎኛል።
መልካም። የአገዛዙ ስርዓት በእስር ቤት ውስጥ ምን ያህል ተጽዕኖ ያደርጋል በእስረኛዎች ወይም በታራሚዎች ላይ?
በታራሚዎች ላይ ያው ፍላጎት ግን አታገኝም። ያ ፍላጎት ግን ለማግኘትም በጣም ውጣ ውረድ አለ፣ ድካም አለው። እንደዚህ የራሱ refer ተይዘን ከዛ ተይዘን የምንመጣው ወደዚህ እዛው ከተቋሙ ማለት ነው።
በቂ ሕክምና ማታገኙ ማለት ነው።
አዎ፣ ከተቋሙ ተይዘን ከዚህ ይዛ ያዙነን ውሰዱን ስንላቸው በቃ እኛን ደካማ ጎን ይፈልጋሉ። የለም እኛ ደካማ ጎናችን
የማሸማቀቅና ስነ ልቦናዊ ጫና የማሳደር ማለት ነው።
በወንጀል ስድብ እንደዚህ በሀገር ጉዳይ በአማራ ቅማንት በሃይማኖት ማለት ነው።
ከዛ ውስጥም የብሔር ጥላቻን አለ።
አለ።
የብሔር ጥላቻው እንዲስፋፋ ያደርጋሉ እንጂ የማስታረቅና የማግባባት ስራዎች የሉም።
የለም ጀመር ማለት ነው። እና 6 ዓመት ከታሰርኩ ነው። ለምሳሌ ደካማ ጎንክን ለዛች ስታዋያትኝ በዛ ደካማ ጎና አንተ ትሰደባለህ፣ ወይም ችግረኛ ናት፣ ወይም ራብተኛ ናት፣ ወይም አጣ ነው፣ ወይም አግኝታ ነው ብሎ የሚያገናዝብ የለም። ምክንያቱም ደካማ ጎን ነው የሚታዩት። ወይም ደግሞ ያቺ ሰው ካላት ወደዛች ሰው ሊያደላ ይችላል። ደካማ ታራሚ አይታረምም።
መልካም፣ እናመሰግናለን እህታችን። ወደ ወንድማችን ስምህን ታስተዋውቃለህ። በዛውም ይህ የአፄ ፋሲል ብርጌድ ላደረገልህ አስተዋጽኦ በዛው ምስጋና ነው መጨረሻ ለማጠቃለያ ማለት ትችላለህ።
ምስጋናዬን በጣም እያመሰገንኩ ሞገስ አስፋው እባላለሁ። ያው ጉዳዩ ወቅታዊ ነው ብለው ያስገቡን በሰዓቱ ማለት ነው።
አማራ ናችሁ በሚል እና ፋኖ ትሆናላችሁ ወይም ደግሞ ፋኖ ናችሁ በሚል
አማራነት ስጋ ስላለን በዛ በቃ አያይዘው ነገሩና ጀመሩት። ከዛም በኋላ ሲፈተሽ ከስልካችንም ከምናችንም ነፃ ሆነ። እንደገና ወደ ቪዲዮ ያዞሩት። ሰሞኑን የታገተች ልጅ ነበረች። በዛው በእገታ ደግሞ ብሎ አዞሩብን ሲባል ቀጠሮ ዛሬ ቀጠሮ ያው የእመቤታችን ታምር ነው። እንግዲህ እዚህ በህይወት አቆያችን እግዚአብሔር ይስጣችሁ ነው። ሌላ ምን ነገር የለም።
ስለዚህ በአማራነት ነው የታሰርከው የተሰቃየው ማለት ነው።
አዎ፣ ሌላ ምንም ነገር የለም።
ስለዚህ የአማራ ፋኖ አፄ ፋሲለደስ ብርጌድ ባደረገልህ ነገር ምን ተሰማ?
በጣም ነው ደስታ የተሰማኝ። የሚገርመው ነገር እኔ አሁን ከዚህ እንደዚህ እንሆናለን ብዬ በታምር አስቤው አላውቅም። እኔ ልዩ ነገር ነው የነበረው።
እኔ ከእሱ ጋር አብሬ ስሆን
እሺ፣ የቆሎ ተማሪ ነህ? ስለዚህ የአእምሮ ህመም ችግር አለብህ። ዝም ብለው ነው ጎትተው አምጥተው ያሰሩህ። ስልክ ሰርቀሃል በሚል ማለት ነው ሰበብ። የት ነው ሀገር? የት? ቸንከር ተክለ ሃይማኖት። ስለዚህ አማራ በመሆንህ እና የቅድስት ቤተክርስቲያንን ተቋም የማፍረስ ወይም ደግሞ ካህናትን ዲያቆናትን እንዲጠፉ ከማድረግ አንጻር አንተ ተማሪ ስለሆንክ ነው አሳደው ያሰሩ ማለት ነው። ስለዚህ ይህ ብርጌድ ባደረገልህ ነገር ምን ተሰማህ? አንተ የቤተ ክርስቲያን ውድ ልጇ ነህና ምን ተሰማህ ደስታ?
ደስታ እኔ ምን ያው እንደ ሞላው እንደ ቸርነት ነው።
አመሰግናለሁ።
እኔ ከገባው ሳምንቴ ነው። ስገባ ግን በአባል ነው የገባው። አባል ነህ አንተ ብሎ መከላከያ ሁላም አዎ።
የአማራ ፋኖ አባል ነህ ተብለህ?
ደብድበው በጥይት መቱኝ። በዚህ በጫንቃ ነው የገቡኝ መጀመሪያ።
በስንት ጥይት ነው የተመታኸው?
ሁለት ጥይት ነው የመታኝ።
በሁለት ጥይት።
እጄን የመታኝ።
እጅ ከሰጠ በኋላ ህግ ነው ብለህ እጅ ከሰጠ በኋላ ነው የመቱህ።
አዎ፣ አባል ነህ ብሎ መቱኝ። ከዛ እኔ አይደለሁም አባል አይደለሁም ስላቸው ትገባለህ እስር ቤት ብሎ አገቡኝ። በተደረገው ድርጊት ዛሬ በተሰራው ስራ ማለት ነው የዘላለም ደስታ ይዣለሁ።
የዘላለም ደስታ። አሁንም እናንተን ሰፋ ያለ እንጀራ ሰፋ ያለ ኑሮ ይስጣችሁ።
አሜን። እናመሰግናለን።
አማራ ናት በመባል ስቃይ ተስቃይታለሁ። ሐኪምም አይወስዱኝም። እጄን እሸትና እንዲህ ነው የሚፈልጉ። በቃ ዘረኝነት ነው በቃ የሚሰሩት ስራ።
እሺ፣ ድረስ ነጋ እባላለሁኝ። እርግጥ ከሴቲቱ ሁመራ ነው የመጣሁት። ከታሰርኩ አራተኛ ዓመቴን ይዣለሁ እና ይገርማችኋል ወንድሞቼ፣ በእኛ ላይ በተለይ ከሴቲቱ ሁመራ የመጣን ሰዎች ስቃይ ነው የምንሰቃየው።
የወልቃይት ተወላጅ ነዎት?
አዎ፣ የወልቃይት ነው። እዛ እኔ አገር ወሎ ነው፣ እዛ ነው የምኖረው ግን እና 15 ዓመቴን ይዣለሁ እዛ ከምኖር ማለት ነው። እና ያው ጥርጣሬ ነው ሰው ገደልክ ተብዬ የታሰርኩት፣ አራተኛ ዓመቴን ይዣለሁ አለምንም ፍርድ ማለት ነው። ከተዘጋ እንኳ መዝገባችን 6 ወሩን ይዟል። በዛው ትመለሳላችሁ ተብሎ ማለት ነው። እኛ ላይ በተለይ በ21 ሰው፣ 21 ሰው ነው እንግዲህ ከዛ ወደዚህ የመጣ ማለት ነው። ወንጀሉ እያንዳንዱ ነው፣ ግን ሰው 21 ነው። ይህንን ሲያደርጉን ሄደን እንኳ አቤቱታ ስንጠይቅ ዞር በል እንደዚህ ድንጋይ ይፈነቅሉብናል። ስቃይ ነው የሚያሰቃይ። ዛሬ አጋጣሚ ይኸው ጥርሴን ታምሜ ከርሜ ለሕክምና refer እየሄድኩ እያለሁ ነው ይሄ ገጠመኝ የገጠመኝና በጣም ደስ ብሎኛል። ቆዩልኝ፣ ጤናችሁን ይስጣችሁ። ለአማራ ሕዝብ እንደቆማችሁ አሁንም ወንድሞቼ በጣም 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 ደስ ብሎኛል። እኔ በጣም ደስታ ነው የተሰማኝ። እውነት ደካማ እናት አለችኝ። እናቴ እያለቀሰች ያለችው ዛሬ ደስ ይላታል። እውነቴን ነው የምላችሁ ማለት ነው።
መልካም። ከወሎ ተነስተው ወደ ሰቲት ሁመራ በአማራነት የአማራ ርስት ነው በሚል አልምተው ለመብላት ወደዛ ሀገር ተሰደው ሂደው ስራ እየሰሩ እያለ ነው አማራ በመሆንዎት ሰው ገለዋል በሚል ጥርጣሬ ታስረው የሚሰቃዩት ማለት ነው።
ትክክል ነው።
እሺ፣ እናመሰግናለን። እልፍ እልፍ እያልን እንትን ነው ወንድሜ።
የመብቱ ጠጋ እባላለሁ። ወረዳ
ጠገዴ። እሺ።
እኔ የምለው በሐሰት ምስክር ነው። ገዳይ ነኝ እያለ ነው ያሰሩኝ በአማራነት ለማጥፋት። በዛ ደግሞ የተደራጀ በግቦና በእንትን አምጥቶ የተረገመ እንትን ህገ መንግስት ለእኛ ለአማራ ልጆች ለማጥፋትና ለማውደም የተነሳ መንግስት 18 ዓመት 18 ዓመት አስቀጥቶናል እና ከዛ በላይ በረሃብ፣ በዱላ፣ በጥይት ከዛ ውስጥ የሚያሰቃዩን ማለት ነው። በወቅቱ ሕክምና አናገኝም። 3 ዓመት አራተኛ ዓመት ይዣለሁ። ሆስፒታል እንኳን ተመርምሬ ልመጣ ብዬ ብመዘገብ ያመጣኝ ነገር የለም፣ አልወሰዱኝም። ዛሬ ግን እንደ ቅዱስ ሚካኤል ደርሳችሁ ፈጣሪ ከእናንተ ጋር ይሁን። ለቤተሰቦቼና በሙሉ ለእህቶቼ ለወንድሞቼ ማስተላልፈው መልእክት ይህ ባንዳ መንግስት እንደሌለ እንደተደመሰሰ አውቀው ወደ እናንተ እንዲቀላቀሉና አዎ፣ ወደ አማራ ትግል እንዲቀላቀሉና ይህ አሳስባቸዋለሁ።
ወደ አማራ ትግል እንዲቀላቀሉ።
እናንተ በጣም ነው ደስ የሚለኝ በህይወቴ ያው ደስታ የተሰማኝ ዛሬ ብቻ ነው።
እሺ።
በጣም ነው የማመሰግነው።
እሺ፣ አለ እሸቴ እባላለሁ። ከወልቃይት ነው የመጣሁት በወንጀል ጥርጠራ። ግን ተመሳሳይ ነው ከዚህ አባኝ እንደገለጠው በቃ በጭራሽ እኛ አማራ መሆናችን እንድንጠላ ነው የሚፈልጉት ተቋም ማለት ነው። ስንገባ ለምን መጣችሁ ተብለን እናውቃለን። አሁንም ዛሬ ቀን ያገኘሁት እድል በጣም ደስ ብሎኛል። እንደኔ ደግሞ የቀሩ ወንድሞች አሉ፣ ይሄን እድል እንዲያገኙ እመኝላቸዋለሁ። በጣም ይሄ ብርጌድ ህይወታችን ነው የታደገን።
አጼ ፋሲለደስ።
አጼ ፋሲለደስ በጣም ህይወታችን ታድጓል። ይኑርልን ለዘላለም። እኛም ከዛ እንቀላቀላለን። ወንድሞቼ በሙሉ እንደዛ እንዲቀላቀሉ መልእክት አስተላልፋለሁ።
እናመሰግናለን። ስለዚህ ወንድሜ ወደፊት ወጣትም ልጅ እግር ነህና ወደዚህ በግፍ ወደሚጨፈጨፈውና ያገዛዙ ስርዓት የጅምላ ጭፍጨፋ በሚያደርገው በአማራ ፋኖ ላይ የሚያደርገውን ተጋድሎ ለመቀላቀል ፈቃደኛ ሆነ እየነገርከን ነውና እጅግ አድርገን ከልብ እናመሰግናለን። በርታልን። እሺ አባታችን።
እሺ፣ እኔ ገርሴ ወልደሚካኤል እባላለሁ። ትውልዴ አገው ድንበር ጸለምት ደጃች ሜዳ ወረዳ ነው። ግን በወልቃይት ግን ለስራ ብዬ እንደሄድኩኝ እዚያ ተደፋረሰ። እዚያ ስኖር ግን ሰው ገድለሃል በሚል አጥቁረው አሰሩኝ። 2013 ጀምሮ እስከ ዛሬ 4 ዓመት ታስሬያለሁ ማለት ነው። ህገ መንግስቱ ወይ ፈርሶ አልፈረሰ ወይ አለ ብለው አለ አልሆነ። እኔ ዛሬ ይኸው እዚህ መብት ቦታ አለ፣ እዚህ ያለ አንድ ጓደኛዬ እንዳትል እያለ ዛሬ ተፈርዶብኝ ነው መጣ ሰድቤው በስድቤ ነው ተፈርዶ መምጣት ያለብኝ እኔ።